ኢራን በአሜሪካና መካከለኛው ምስራቅ አገሮች ላይ ጥቃት የምትፈጽምባቸውን ዘመናዊ ድሮኖችን በማምረት ላይ ትገኛለች። ቴህራን ሻሂድና አባቢል የተሰኙ ጨምሮ በሺዎች የሚቆጠሩ አዳዲስ እጅግ ዘመናዊ ድሮኖችን መታጠቋ ተገልጿል። ኢራን ሰው አልባ አነስተኛ አውሮፕላኖችን ከየመን እስከ ሶሪያ ለምታስታጥቃቸው ኃይሎች መላኳን መረጃዎች ያስታውቃሉ። የቴህራን ድሮኖች ውጤታማነት በየጊዜው የተሻሻለ መሄዱ እስራኤልን ጨምሮ በቀጠናው ለሚገዳደሯት ኃይሎች ስጋት ፈጥሯል። የኢራን ዋና ዋና ድሮኖች የትኞቹ ናቸው? ሻሂድ 136 ይፋ የተደረገው በ2021፣ እስከ 2500 ኪሎ ሜትር መጓዝ ይችላል። እስራኤልን መምታት ይችላል ማለት ነው። በሰዓት 185 ኪሎ ሜትር ይጓዛል። 50 ኪሎ ግራም የሚመዝን ፈንጂ መሸከም ይችላል። አባቢል 2 ለቅኝት፣ ስለላና ጥቃት በአየር ላይ ለ1 ሰዓት ከ50 ደቂቃ መቆየት ይችላል። እስከ 900 ኪሎ ሜትር መጓዝና 770 ስኩዌር ኪሎ ሜትር የሚሸፍን ቦታን ይቃኛል። ከ2022 ጀምሮ በታጂኪስታን እየተመረተ ነው። አባቢል 1 በ1980 እስከ 1988 በተካሄደው የኢራን እና ኢራቅ ጦርነት ጥቅም ላይ ውሏል። ሲሞርግ ወይም ሻሂድ 171 በ2017 ተዋወቀ። ዲዛይኑ በ2011 በኢራን አየር ክልል ከገባው የአሜሪካ RQ 170 የተወሰደ ነው። ከ4400 ኪሎ ሜትር ርቀት ጥቃት ማድረስ ይችላል። ከ4400 ኪሎ ሜትር ርቀት ጥቃት ማድረስ ይችላል። ከፍተኛ ፍጥነቱ በሰዓት 460 ኪሎ ሜትር ነው። 100 ኪሎ ግራም የሚመዝን ቦምቦችን ይሸከማል። በ36,000 ጫማ ከፍታ ለ10 ሰዓታት ያለማቋረጥ መጓዝ ይችላል። አራሽ በ2019 ተዋወቀ። መጓዝ የሚችለው ርቀት 2000 ኪሎ ሜትር፣ አየር ላይ መቆየት የሚችለው 8 ሰዓት ከ50 ደቂቃ፣ መሸከም የሚችለው ፈንጂ ክብደት 30 ኪሎ ግራም፣ በባህር ውስጥ ጥቃት ፈጽሞ ወደ መጣበት ይመለሳል። ፎትሮስ ይፋ የተደረገው በ2013፣ በ25,000 ጫማ ከፍታ ለ30 ሰዓት ያለማቋረጥ መጓዝ ይችላል። ከቁጥጥር ክፍል እስከ 2000 ኪሎ ሜትር ተጉዞ ኢላማው መምታት ይችላል። በሰዓት 250 ኪሎ ሜትር መጓዝ ይችላል። አራት ሚሳይሎችና ቦምቦችንም መጫን ይችላል። መሃጂስ 6 በ2017 ተዋወቀ። በሐምሌ 2019 ለመጀመሪያ ጊዜ ጥቅም ላይ ዋለ። ጥቃት ሊያደርስበት የሚችለው ርቀት 2000 ኪሎ ሜትር፣ ፍጥነት በሰዓት 200 ኪሎ ሜትር፣ ለ12 ሰዓት በ18,000 ጫማ ከፍታ ላይ ያለማቋረጥ መብረር ይችላል። ከ100 እስከ 150 ኪሎ ግራም የሚመዝኑ የጦር መሳሪያዎችንም መሸከም ይችላል። ኢራን ከትላንት በስቲያ ወደ እስራኤል ጥቃት ስታደርስ በርካታ ድሮኖችን ተጠቅማለች። በተለይ ሻሂድ 136 እና ሻሂድ 131 ኤስ የተሰኙ ድሮኖችን በብዛት ጥቅም ላይ ማዋሏን የኢራን መገናኛ ብዙሃን ዘግበዋል። የኢራን ድሮኖች እጅግ ፈጣን አለመሆናቸው በእስራኤል እይታ ውስጥ ገብተው በመቃወሚያ ተመተው እንዲወድቁ እንዳደረጋቸውም ተንታኞች ያስታውቃሉ። ተንታኞች ይናገራሉ። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና።